ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ደግሞ ስለ ፓስተር እዩ ጩፋ የመድረክ ላይ ድራማዎች በደንብ አድርጌ ወደ እናንተ መረጃዎችን የማደርስ ይሆናል። እንደምትመለከቱት ከሆነ ፓስተር እዩ ጩፋ በብዙ bodyguard ኦች፣ ምን በሚያካክሉ bodyguard ኦች ታጅቦ የሚሄድ ፓስተር ነው። ይህ ፓስተር ለምን በ bodyguard ኦች መታጀብ አስፈለገው? እውነት አንድ በእግዚአብሔር ትልቅ እምነት አለኝ ብሎ የሚያስብ ሰው፣ እግዚአብሔር ይጠብቀኛል፣ እግዚአብሔር ከክፉ ነገር ሁሉ ይከልለኛል ብሎ የሚያምን ሰው እንዴት በእነዚህ በሚያካክሉ ሰው ተሰባሪ ሸክላ ናቸው። የሰው ልጆች በሙሉ ተሰባሪ ሸክላ ነን። ይህንን ስንሆን እነዚህን ሰዎች ተማምኖ በሚንቀሳቀስበት ቦታው ላይ ሁሉ እንዲያጅቡት ማድረጉ ለምን አስፈለገ? እውነት ትክክለኛ አማኝ፣ ትክክለኛ ሰባኪ ይህንን ያደርግ ይሆን? ሐዋርያትን ካያችሁ የተለያየ ሀገራት እየሄዱ ሲያስተምሩ በአሕዛብ ሀገር እንኳን ምንም አይነት bodyguard አያስከትሉም። ሁሉም በየአህጉራቸው ተበታትነው ያስተምሩ ነበር። ይህ ፓስተር ታዲያ ምንድን ነው ያስፈለገው? ምክንያቱ ምንድን ነው? ፈጣሪ ይጠብቀኛል ብለው እነሱ አምነው ወጥተው እግዚአብሔር አላሳፈራቸውም። ያችሁ እግዚአብሔር አምላክ እንዲህ ይለናል በመጽሐፍ ቅዱስ፣ እኔ የአብርሃም የይስሐቅ ያዕቆብ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ይላል። ሕያዋን ማለት ከሞት በኋላ ጥሩ ስራ ሰርተው የተገኙና ገነት መንግስተ ሰማያትን የሚወርሱ ናቸው። መጥፎ ስራ የሰሩት ደግሞ ሙታን ናቸው። በምድር ሙታን በሰማያትም እንዲሁ ገሃነመ እሳትን ተቀብለው ፍዳ የሚያገኛቸው ሰዎች ናቸው። ስለዚህ እዚህ ምድር ላይ ስንኖር የፈለገ በሰው ብንከበብ፣ የፈለገ ጠንካራ አጥር ብናሰራ ከሞት የሚያስመልጠን ምንም ምንም አይነት ነገር የለም። ስለዚህ ከሞት የሚያስመልጠን ስራችን ነው እንጂ በ bodyguard መታጀባችን ስላልሆነ እንደዚህ ያሉ fake ፓስተሮች ደግሞ እንደምትመለከቱት በብዙ bodyguard ኦች ይከበባሉ ማለት ነው። እንግዲህ ቪዲዮን እንዳያችሁት በጣም የሚገርም ውሹ ቴኳንዶ ነው። በቃ ክፉ መናፍስት እየወጡ ያሉት ምንም የእግዚአብሔር ስም አይጠራም። በቃ ና ተደባደበኝ ይለዋል። ከዛ በኋላ በቃ በአየር ላይ ተነስቶ ተመልከቱት። በስመ አብ ኧረ በለው ዘረረው። በቃ በእንደዚህ አይነት መልኩ ነው እንዴ ክፉ መናፍስት እየወጡ ያሉት። ነገር ግን እኛ በመጽሐፍ ቅዱስ የምናውቀው ክፉ መናፍስት በእግዚአብሔር ቅዱስ ስም ታስረው ወደ ጥልቁ ባህር እንደሚገቡ፣ እንደሚታሰሩ፣ ሰዎችም ከዛ በኋላ ነፃ እንደሚሆኑ ነው የምንረዳው። ይህንን የሚያደርገው ግን በእግዚአብሔር ስምና ስም ሲሆን ብቻ ነው። ከስሞች ሁሉ በላይ ስም የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም አስረን ክፉ መናፍስትን ጸጋው የተሰጣቸው ሰዎች ወደ ጥልቁ ይከቷቸዋል ማለት ነው። እንዲህ ባለ መልኩ ግን ቅጥ ባጣ ውሹ ቴኳንዶ ክፉ መናፍስት ሲለቅ አይተንም ሰምተንም አናውቅም። ሌላው መርሳት የሌለብን ነገር ክፉ መናፍስት ስጋና ደም የላቸውም። የፈለገ የሰው ልጅ ክፉ መናፍስት ተይዞ ብደበድቡት የእግዚአብሔርን ህቡዕ ስም እስካልጠራችሁ ድረስ ሰውየውን ከመጉዳት እና ከማበላሸት ውጭ ሌላ ምንም ነገር ማምጣት አትችሉም። ስለዚህ የእግዚአብሔር ህቡዕ ስም ሲጠራ ክፉ መናፍስት ይቃጠላሉ፣ ይጮሃሉ ማለት ነው። ስለዚህ በእግዚአብሔር ህቡዕ ስም አስረን ክፉ መናፍስትን ማቃጠል እንችላለን እንጂ በዱላ በድብድብ ክፉ መናፍስት አይወጣም ማለት ነው። አሁንም ድራማው ቀጥሏል ወዳጆቼ። በቴስታ በክርን በመምታት ክፉ መናፍስትን ማባረር የሚችለው ሰው እንግዲህ አሁንም ይህንን ድራማ ቀጥሏል። በዚሁ አጋጣሚ ለሱ ተከታዮች ላልሆናችሁም በሙሉ፣ ለመሄድም ላሰባችሁ በሙሉ ይህ ድራማ በመጀመሪያ ተቀነባብሮ ሰው ባላየው ለሌሎቹ ክፍያ ተፈጽሞ ተቀነባብሮ የሚቀርብ ስለሆነ እባካችሁ ሰዎች እንንቃ እንንቃ መልእክቴ ነው።
ድገሙልኝ፣ ድገሙልኝ። እስኪ ከሙዚቃው ጋር እንደ
ጉድ ሳይሰማ መስከረም አይጠባ አሉ አባቶቻችን። ጆሮዬ ነው ወይንስ ፓስተር እዩ ጩፋ? እስኪ ከሙዚቃ ጋር ድገሙልኝ ድገሙልኝ ያለው ጆሮ አይደለም። እስኪ መለስ ብላችሁ ተመልከቱት እናንተም። የሚዘፍኑ፣ የሚጨፍሩ፣ ሙዚቃ ጋር አብረው የሚያብዱ ሰዎች የእግዚአብሔርን መንግስት አይወርሱም ይላል መጽሐፍ ቅዱስ። አረ አረ ሰዎች እናስተውል።
ከሙዚቃው ጋር ድገሙልኝ እያላችሁ እኮ ነው። ይህ ሰው ምንድን ነው የምትጠብቁት? መዝሙር አይደለም እያለ ያለው፣ ከሙዚቃው ጋር ድገሙልኝ እያለ ነው። እባካችሁ ሰዎች ኧረ እናስተውል፣ ወዴት እየሄድን ነው? ወንድሞቼ እና እህቶቼ፣ መጽሐፍ ቅዱስ እንዲህ ይለናል፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ እርሱም ይሠራል፣ ከዚያም የሚበልጥ ይሠራል። እኔ ወደ አብ እሄዳለሁና አብ በወልድ ይከብር ዘንድ በስሜ የምትለምኑትን ነገር ቢኖር ያንን አድርግላችኋለሁ ይላል። እኚህ አሳሳች ሰዎች የእግዚአብሔርን ህቡዕ ስም ከስንት አንድ ነው የሚያነሱት። ከዛ ውጭ በካልቾ፣ በቴስታ፣ በክርን በመማታት ክፉ መናፍስትን አወጣን ብለው ይታበያሉ። ነገር ግን አይደለም። የእግዚአብሔር ህቡዕ ስም ካልተጠራ ክፉ መናፍስት ሊወገዱ አይችልም። ስለዚህ ባካችሁ ነቅታችሁ ጠብቁ፣ እንዳትስቱ። እና ፓስተር እዩ ጩፋ አሁንም ድራማውን ቀጥሏል። በመሀረባቸው ይህንን ሰው እንግዲህ ይነዱታል፣ ይነዱታል፣ ይነዱታል። እየተመለከታችሁ ነው። የሚወድቁት ነጭ የለበሱት ብቻ። እስቲ ቪዲዮን back እያደረጋችሁ ተመልከቱ። የሚወድቁት ነጭ የለበሱት የሰለጠኑት፣ ከኋላ ድራማውን አብረው የተወኑት ሰዎች ከፊት የሆኑና ሌላው ምዕመን ከጀርባ ተደርጎ ይሄ ምስኪኑ ማህበረሰብ ከኋላ ይሆናል። ከፊት ደግሞ የሰለጠኑት ምንም የማያውቁት የዛን ቀን የመጡት ነጭ የለበሱት ደግሞ በመሀረቡ ነካ ሲያደርጋቸው ሁሉም አንድ ላይ ተሞ ይወድቃሉ። በጣም የሚገርም እኮ ነው። እስከ መቼ ነው በእንደዚህ አይነት ድራማ የምንሸወደው? እስከ መቼ ነው ጥያቄ የማንጠይቀው? ጥያቄ የማይጠይቅ ትውልድ ሁሌም እንደተጃጃለ፣ ሁሌም እንደተሞኘ ነው የሚኖረው። ስለዚህ ለምንድን ነው ጥያቄ የማንጠይቀው? ፊት ለፊት ያለው ነጭ የለበሱት ብቻ ይወድቃሉ፣ ሌላው ደግሞ ይመለከታል፣ አብሮ ያጨበጭባል፣ ይጨፍራል ማለት ነው። ሌላው እንድትመለከቱልኝ የፈለግኩት ነገር ድራማው እንዳለ ሆኖ ከጀርባ ተሰርቶ ለሕዝቡ በቲያትር መልክ የሚቀርበው ድራማ እንዳለ ሆኖ የዚች ቃለ መጠይቅ የምታደርገዋን ሴት ደግሞ ተግባር ተመልከቱልኝ። ከአለባበስ ጀምራችሁ፣ ከጸጉር style ጀምራችሁ ሁሉ ነገር። እግዚአብሔር የሰጠንን ነገር በጸጋ ተቀብለን ማስቀጠል ሲገባን ጸጉራችን ላይ ሌላ ቀለመ ቀለማቶችን መጨመር ይህ ከአንድ ክርስቲያን ነኝ ከሚል ሰው የማይጠበቅ ነው። በሁለተኝነት አለባበሷን ስትመለከቱት ሴት ልጅ ሀፍረቷን አትግለጥ ትሸፋፈን ይላል። ጭራሽ በመድረክ ላይ እንደዚህ ላልተገቡ ነገሮች ሰዎችን የሚቀሰቅስ እዩት። Bodyguard ኡ ምን እየተመለከተ ነው? አንዳንዴ መድረክ ላይ የሚያደርጉት ነገሮቹ ራሱ ወጣ ያሉ ነገሮች እኮ ናቸው። ስለዚህ እንደዚህ አይነት ድራማዎች እየተሰራባቸው ሰዎች አለመጠንቀቃቸው እጅግ በጣም ያስገርመኛል። ስለዚህ ቆም ብለን ለምንድን ነው የሆነ ነገር ስንከተል ለምንድን ነው የምንከተለው የሚለውን ምክንያት ራሳችን መልስ ልንሰጠው ይገባል። ያለዚያ እንሸወዳለን። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት የእዩ ጩፋ የመድረክ ላይ ድራማዎችን ጉዶችን ነው ይዤላችሁ የመጣሁት ማለት ነው። ከዚህ ቪዲዮ ብዙ ነገር እንደምትማሩበትና ቆም ብላችሁ ራሳችሁንም ጠይቃችሁ ወደ ትክክለኛው መንገድ እንደምትጓዙ ተስፋ አድርጋለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።